ሰላም ሰላም፣ እንዴት ናችሁ? የሰላማዊት Entertainment ቤተሰቦች፣ መልካም አዲስ ዓመት። አዲስ ዓመት እንዴት ነው? 2025 ያው ተጀምሯል። ጥሩ ይመስላል። እንግዲህ ብዙ ነገር hope ነው hope የምናደርገው። እናንተ ጋር እንዴት ነበረ? እኛ ጋር እግዚአብሔር ይመስገን ሰላም ነው። ሰላም እንዲሆን እንደሚሆን እናስባለን። እናንተም ጋር ሁሉም ነገር የሚሳካበት፣ ያሰባችሁት የሚሞላበት፣ ለእኛም እንደዛው ያደርግልን። እግዚአብሔር ከኛ ጋር የሚሆንበት ዓመት ይሁንልን። እንደዛ ነው የምመኘው። መልካም አዲስ ዓመት። Yeah, so ለዛሬ ቪዲዮ እንዲሆን ያሰብኩት ደግሞ ርዕስ ስለ አሜሪካ ነው። ባለፈው first impression አሜሪካ ስመጣ ነግሬያችሁ ነበረ ምን እንደሚመስል፣ እና ስኖር ደግሞ ስለ አሜሪካ ያየሁትን የማስበውን ነገር አሁን እዚህ ቪዲዮ ላይ የመጣልኝን ያስታወስኩትን እነግራችኋለሁ። ያው አሜሪካ እንደ first impression ደስ የሚል ሀገር ነው። Of course ደስ ይላል ሁሌም፣ አሁንም እንደዛው ነው። እንትኔ ደስ የሚል ሀገር ነው። ያው life ኡ busy ነው። ያው ሁሉም ሀገር life በትክክል responsible ሆነን ስንኖር ይከብድ እንትን ይላል፣ መክበድ ሳይሆን busy ያደርጋል። እንደዛ ነው። አሜሪካም more busy ነው busy ነው ይባላል፣ በ busy ነቱ ይታወቃል። እና እኔ ከኔ አስተያየት እኔ እንደማየው ማለት ነው busy የሚያደርገው ነገር ምንድን ነው ስንል አንደኛ ስራው ይመስለኛል። ስራ ላይ ምንም የሚባክን ጊዜ የለም። ስራ ላይ በቃ break ካልሆነ 30 ደቂቃ እንደዚህ 15 minutes ካልሆነ በስተቀር ስራ ሁሉም ሰው በደንብ ስራውን ምንም ጊዜ ሳያባክን ነው የሚሰራው። እና እሱ ያው ያለ ብዙ relax ሳይደረግ ምናምን የሚሰራ ስራ ሙሉ በሙሉ ትኩረት ስለሚወስድ እና እሱ ያው አንድ busy የሚያደርግ ነገር ነው። ስራው ላይ ብቻ focus መደረጉ እና ያው የምንሰራው hour ምናምን ያው ስራው busy አንድ በጣም busy የሚያደርግ ነገር እሱ ነው። ሌላ ደግሞ ሁሉም ሰው የዚህ ሀገር system ኡ I think develop የተደረገው ሁሉም ሰው ለራሱ life responsible ሆኖ ማድረግ ያለበትን ራሱ እያደረገ እንዲኖር ነው የተደረገው። እና ያው የኔ ሁሉም ሰው ኃላፊነት አለበት። እኔ የኔን ነገር ሌላ ሰው አያደርግልኝም፣ ራሴ ነኝ የምወጣው everything። እና እሱም ያው busy ያደርጋል። ምንም ብዙ የኔን responsibility ሌላ ሰው share አያደርግም እና እሱ ነገር አለ። ለምሳሌ በዛ ውስጥ responsibility ስላችሁ ለምሳሌ bill አሁን መክፈል አለ፣ ገንዘብ ያስፈልጋል። ያው ስራ ከስራ ሰርተን እናመጣለን፣ ግን መክፈሉ ራሱ ጊዜ ያስፈልገዋል። ኦንላይንም ቢሆን አስታውሰን ምናምን ያንን time ጠብቀን የምንከፍላቸው ነገሮች አሉ። ያው bill everywhere አለ፣ አሜሪካ ብቻ አይደለም። ግን እዚህ ያው bill በሰአቱ መክፈል ምናምን ግዴታ ነው እና እሱን እናደርጋለን። ሌላ ልጆች ካሉ ልጅ ማሳደግ ያው of course ደስ የሚል ነገር ነው፣ ግን ያው ጊዜ ያስፈልገዋል። እሱም አንድ busy የሚያደርግ ነገር ሊሆን ይችላል። ልጅ ያለው ሰው እንደዛ ይሆናል። ራሱ የልጆች ትምህርት ቤት ውስጥ እንዲህ ልጅ ልኮ በቃ ዝም ብሎ ቁጭ ማለት የለም ነው። አንዳንድ activity ዎች ያዘጋጃሉ፣ እዛ መገኘት ያስፈልጋል። እንደዛ የልጆችን ነገሮች መከታተል ያስፈልጋል። ትምህርት ቤት መሄድ፣ ሲመጡም አንዳንድ ነገር ማየት እና ለሱ ራሱ ጊዜ ያስፈልገዋል። ሌላ አሁን ለምሳሌ shopping አለ። Shopping ራሱ በጣም busy የሚያደርግ ነገር ነው። ለምሳሌ እኛ ሀገር አስታውሳለሁ እንዲህ ምግቦች አሁን የሚገዙ ነገሮች አስቤዛ ይደረግና በወር አንዴ እንደዚህ or የሆነ ጊዜ አንዴ ይደረጋል። ምግቦቻችን የሚበላሹ አይደሉም፣ ብዙ ጊዜ የሚቆዩ ናቸው። እዚህ ግን ቶሎ ስለሚበላሹ እኔ እንጃ 15 ቀን ራሱ 2 weeks መቆየት አይቻልም። Fruit ኦች እንደዚህ ወተት ምናምን የመሳሰሉ ነገሮች ቶሎ የሚበላሹ expiry date ኣቸው ቶሎ ስለሚሆን shopping ግዴታ ነው። ቶሎ ቶሎ እንሄዳለን እና እሱም busy የሚያደርግ ነገር ነው። አንድ ሌላ ቤት ካለ፣ አፓርትመንት እንኳን ችግር የለም። ቤት ግን የራሳችሁ ቤት ካለ backyard ምናምን ጓሮ ፊት ለፊት Front yard ሳር ምናምን take care ማድረግ የራሱ ሰው የሰውየው ስራ ነው፣ የኛ ስራ ነው። እሱን ራሱ take care እናደርጋለን። ወይም ደግሞ እንትንም መቅጠርም ይቻላል፣ ሰው የሚሰሩ ሰዎች አሉ። እንደዛ ቤት ውስጥ ደግሞ ለምሳሌ የኔ family እንትን ብዬ ብናገር፣ ያው እንደ ኢትዮጵያዊነቴ cook አድርገን ነው መብላት የምንመርጠው። Because አንደኛ ምግባችን ያው ተዘጋጅቶ የሚሸጥበት ቦታ የለም። የኛ ምግብ ለየት ያለ ነው። እንደዛ አድርጎ ሰርቶ የሚሰጠን ሰው ስለሌለ ራሳችን cook አድርገን ነው የምንበላው። እሱ በጣም busy ያደርጋል። ለልጆቼም cook አደርግላቸዋለሁ። ያው የእኛን ሀገር ምግብ ብዙ ባይበሉም ግን cook አድርጌ ነው የምሰጣቸው የሚበሉትን ነገር። እና እሱ አንድ busy የሚያደርግ ነገር ነው። አለ በእርግጥ ምግብ cook አሁን አድርገው ራሱ shop አድርገው የምትፈልጉትን አይነት ingredient shop አድርገው እዛው ሰርተው deliver ም የሚያደርጉ አሉ። መጥተውም ቤታችሁ ሰርተው እንደዛ የሚያስቀምጡ አሉ። እንደዛ አይነት option አለ። ግን ምግቡን ያው እኛ እንትን ስለማንለው፣ የኛ ሀገር ምግብ የሚሰራ ሰው ስለሌለ፣ እንደገናም ደግሞ afford ማድረግ ያስፈልጋል። ያው እንደዚህ እንትን cheap ላይሆን ይችላል። So afford ማድረግ ከተቻለ እና ለምግቡ ለሌላ አይነት ምግብ open ከሆነ እንደዛ ማድረግ የሚቻልበት means አለ። ግን ያው አንድም አሁን በእኛ family life እንትን አንድ ጊዜ የሚወስድ ነገር cooking ነው። ሀገራችንን ምግብ እንጀራችንን ወጣችንን እንሰራለን። እሱ ጊዜ ይወስዳል። ሌላ ምን አለ የማስታውሰው? ያ እነዚህ ነገሮች ናቸው busy የሚያደርጉት። ሌላ ደስ የሚለኝ በቃ እስካሁን ስኖር ከመጀመሪያ ከ impression ኤ በኋላ ስኖር ደግሞ በጣም ደስ ያለኝ ነገር በቃ አሜሪካ በጣም የአማራጭ ሀገር ነው። አማራጭ በቃ ሁሉም ነገር በተለይ shop ለማድረግ ልብስ፣ ምግብ፣ ፈርኒቸር፣ ቤት፣ መኪና everything ከ color ጀምሮ ከአይነት በቃ አማራጭ በሽ ነው። በዋጋም በአይነትም በጥራትም በምናምን። በቃ ልብስ አሁን ለምሳሌ ርካሽም አለ ውድም አለ። Color እንደ ጉድ ነው። Size አሁን ለምሳሌ እኔ ኢትዮጵያ አስታውሳለሁ የሆነ ጊዜ size በቃ one size ይባላል እና የሆነ fit የማያደርግ ልብሱን ለመግዛት ግድ የሚሆንበት time አለ አይደለ? ግን እዚህ በጣም በቃ አማራጭ በሽ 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 ነው። Hopefully ኢትዮጵያም አሁን ብዙ ነገር የተቀየረ ይመስለኛል። እርግጠኛ አይደለሁም ግን ብዙ ለውጥ ያለ ይመስለኛል። እና እዚህ እንደዛ ነው። በጣም አማራጭ ብዙ ነው ያለው። በቃ የአማራጭ ሀገር ነው። በጣም ደስ ይላል። Opportunity open ነው ለቢዝነስ ለመስራት ከተፈለገ ስራም ብዙ አለ። More መስራትም አንድ company ውስጥ አሁን more መስራት ከተፈለገ።